ኃይሎች የሰበካ ጉባኤ አባላትን ጨምሮ ምዕመናን በመገደላቸው።
ምርጫ ይሰጣችሁና ከሁለቱ ትመርጣላችሁ።
ሪፖርት ከ1922 እስከ 2017 ዓ.ም ድረስ የጎንዴ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የመጀመሪያዋ ቤተ መቅደስ በአካባቢው ምዕመናንና የሲዳሞ ገዥና የዚሁ አካባቢ ባለርስት በነበሩት በራስ ብሩ ወልደ ገብርኤል ጥያቄ አቅራቢነት ለመጀመሪያው ኢትዮጵያዊ ጳጳስ ለብፁዕ አቡነ ቄርሎስ ቤተ ክርስቲያን ይተከልልን የሚል ጥያቄ ቀርቦ ተቀባይነት በማግኘቱ ራስ ብሩ ወልደ ጊዮርጊስ ወልደ ገብርኤልም ከነበራቸው ሰፊ ርስት ላይ መተዳደሪያ ይሆን ዘንድ 18 ጋሻ ወይንም 720 ሄክታር መሬት በመስጠትና 14 አገልጋይ በመመደብ መጋቢት 27 1922 ዓመተ ምህረት በደብር የማዕረግ ስም የመጀመሪያዋ የሳር ቤተ መቅደስ ቅዳሴ ቤቷ እንደተከበረ፣ እንዲሁም ጣሊያን ከኢትዮጵያ ከወጣ ከ3 ዓመት በኋላ በ1936 ዓመተ ምህረት ከጣሊያን ካምፕ በተገኘ ቆርቆሮ ከሳር ወደ ቆርቆሮ ቤተ መቅደስ እንደተቀየረችና እንደ አካባቢው የመጀመሪያዋ ቆርቆሮ የለበሰች ቤተ መቅደስ እንደነበረች፣ በመቀጠልም ጥንታዊቷ ቤተ መቅደስ በመጥበቧና በማርጀቷ ምክንያት በምዕመናን ተሳትፎ ታንጻ በብፁዕ ቅዱስ አቡነ ተክለ ሃይማኖትና በሌሎች ሰባት ሊቃነ ጳጳሳት ቡራኬ በ1971 ዓመተ ምህረት ቅዳሴ ቤቷ እንደተከበረ ደብሩ ላይ የሚገኙ አበው ካህናትና የታሪክ መዛግብት ምስክርነትን እየሰጡ ይገኛሉ። በመቀጠልም የዚህ ውብ ህንፃ ቤተ ክርስቲያን የአሁኑ ማለት ነው መሰረት ጥቅምት 26 2005 ዓመተ ምህረት የመሰረት ድንጋይ ተቀምጦ ከደብሩ ምዕመናን፣ ካናዳ ከሚገኙት ከአቶ ጌታቸው በቀለና በሀገር ውጭ ከሚኖሩ ከአማኑኤል የጽዋ ማህበር አባላት በተገኘ የመነሻ ብር የህንፃ ቤተ ክርስቲያኑ የመሰረት ስራ የተጀመረ ቢሆንም በአንዳንድ ችግሮችና ለብዙ ዓመታት የአስተዳደር ስራው በሁሉም ዘንድ ትኩረት ስላልተሰጠው የደብሩ ጥንታዊነትና ታሪካዊነት ከማደብዘዙም ባሻገር የህንፃ ቤተ ክርስቲያኑን ስራ በከፍተኛ ሁኔታ አዳክሞትና አደብዝዞት የቆየ በመሆኑ እንደ ሀገረ ስብከታችን እና ከሀገረ ስብከታችን ጋር የነበረው ግንኙነትም አናሳ ስለነበር ይህ ህዝብ ከ30 ዓመታት በላይ የሊቀ ጳጳስ ወይንም የአባት ቡራኬ ሳያገኝ ሊቆይ ችሏል። እንዲሁም እውቅና ያለውና በሙያ የታገዘ መሐንዲስ ስላልነበረውና በመሰል ችግሮች ምክንያት ይህ ጥንታዊና ታሪካዊ ደብር በሁለንተናዊ ማንነቱ ተጎሳቁሎ የቆየ ሲሆን ብፁዕነቶ ለቤተ ክርስቲያንና ለምዕመናን ካለዎት አባታዊ ፍቅር የተነሳ ደብሩን በትኩረት ስላዩትና በጸሎቶ ስለቀደመልን በአሁኑ ሰዓት የዚህ ታላቅ ሕዝብና ጥንታዊ ደብር ችግር ተቀርፎ በከፍታ ማማ ላይ እንገኛለን። ይህም በመሆኑ ሕዝባችንም ይታይ የነበረውን ተስፋ የመቁረጥ ካባ አውልቆ በመጣሉና ሁለንተናዊ ድጋፍ በመስጠቱ ከደብሩ ውጭ በአዲስ አበባ፣ በአሜሪካን፣ በናዝሬት በልዩ ልዩ ቦታ የሚኖሩ የደብሩ ተወላጆችና በጎ አድራጊ ምዕመናን ቀደም ሲል እንደ እግር ሰንሰለት አሳስሮና አላንቀሳቀስ ብሎ የነበረውን የብርና ለህንፃ ግንባታ የሚውል የማቴሪያልን ችግር በከፍተኛ ድጋፍ በመቅረፋቸውና ለሕዝቡም ለኮሚቴውም ለእኔም ድንቅ ሞራል በመሆናቸው ወይንም በመስጠታቸው እንዲሁም በአካባቢው የሚገኙ ምዕመናንና ምስጉን የሌላ እምነት ተከታዮች ለልማቱ በመሳተፋቸው ከ2013 ዓመተ ምህረት ጀምሮ በኃላፊነት የተቀመጠው የሰበካና የህንፃ ኮሚቴ እውቀቱን፣ ገንዘቡን፣ ጉልበቱን ያለ ስስት በመለገሱና ጊዜንና ገንዘብን ሳያባክን በመስራቱ ህዝባችን አርሶ አደር እንደመሆኑ መጠን ከሚያገኘው ምርት በሰፊ እጁ በመስጠቱና በንቃት በመሳተፉ የከተማው ነጋዴዎች በየዓመቱ ከፍተኛ ድጋፍ በማድረጋቸው የድሮውን የህንፃ ኮሚቴ እኛም የድሮውን የህንፃ ኮሚቴ እንደ አማካሪ እያማከርን በመስራታችን በሀገረ ስብከታችንና በደብሩ መካከል መልካም ግንኙነት በመፈጠሩና ለጥያቄያችን ሁሉ የሀገረ ስብከታችን ዋና ስራ አስኪያጅ፣ ዋና ጸሐፊ እንዲሁም ሁሉም አባቶቻችን አፋጣኝ መልስ በመስጠታቸው በእነዚህና በመሰል መልካም ሂደቶች የደብሩ ሰላም ሙሉ ለሙሉ በመመለሱ የህንፃ ቤተክርስቲያኑ ስራም ከተስፋ አስቆራጭነት ወደሚደንቅ ተስፋ ሰጭነት ተቀይሮ ለዚህ ታላቅ ክብር ልንበቃ ችለናልና እንኳን ደስ አላችሁ ልጃችሁ አመስግኑ። ብፁዕ አባታችን፣ ክቡራን እንግዶች፣ ከህንፃ ቤተ ክርስቲያኑ ስራ ባልተናነሰ የምዕመናንን አጽም ማንሳት በእጅጉ ከባድ ቢሆንም ህዝባችን ግን ያለምንም ችግር በፈቃደኝነት በማንሳቱ ለእምነቱና ለብፁዕነቱ መመሪያ ያለውን አክባሪነትና ፍቅር ከ895 የሚበልጥና ከተቀበረ 6 ወር ያልሞላውን የምዕመናን አጽም በማንሳትም ታላቅነቱን ያሳየ ህዝብ ነው። ይሁን እንጂ መልካም ስራዎች እንዳሉ ሁሉ እነዚህን ስራዎች ሁሉ ስንሰራ አልጋ በአልጋ አለመሆኑ ይታወቃል። ከነዚህም መካከል አንዳንድ ፈተናዎች ደርሰውብናል። አንደኛ፣ ባልታወቁ ኃይሎች የሰበካ ጉባኤ አባላትን ጨምሮ ምዕመናን በመገደላቸው። ሁለት፣ ጥር 7 2016 ዓ.ም ዘጠኝ ምዕመናን ታግተው ሳይመለሱ ለአንድ ዓመት ሙሉ በመቅረታቸው። ሶስተኛ፣ በመሰል ችግር የሁለት ቀበሌ ህዝብ ከሰፈሩና ከርሱ በመፈናቀሉ። አራተኛ፣ ለህንፃ ግንባታ የምንጠቀማቸው ማቴሪያሎች ዋጋ ከፍተኛ ጭማሪ በማሳየቱ። አምስተኛ፣ ከውስጥና ከውጭ ሊረዱን ባልቻሉ አንዳንድ ግለሰቦች ምክንያት ይደርሱብን የነበሩ ፈተናዎች የእግዚአብሔር ቸርነትና የብፁዕነቶ ጸሎት ባይቀድምልን ኑሮ ቀላል አልነበረም። ብፁዕ አባታችን፣ በተለይ የህንፃ ቤተ ክርስቲያኑ የግንባታ ኮሚቴ ጠንካራና ቆራጥ ባይሆንና በጸሎቶ ባይታገዝ እዚህ ለመድረስ በእጅጉ ይከብደን ነበር። ሆኖም ግን በእግዚአብሔር ፈቃድ በብፁዕነቶ ጸሎት ታግዘን እዚህ ልንደርስ ችለናል። ዛሬ የማስመረቅ እድል ቢገጥመንም በአይን የሚታዩ ያልተሰሩ ስራዎች ስላሉም ቅሬታ ይሰማናል። ለዚሁም ቀሪና የሚታዩ ስራዎች ካለው ችግር አኳያ ለማስመረቅ ብንገደድም አንደኛ የመርብል ስራ፣ ሁለተኛ የ handrail ወይም የመደገፊያ ስራ፣ ሶስተኛ የቴራዞን ስራ፣ አራተኛ የአጥር ግንባታ ስራ ያልተጀመሩ ስራዎች ቢሆኑም ቅድም እንዳልኩት በአንዳንድ ችግሮች ምክንያት ለማስመረቅ ግድ ሆኖብናል። ይሁን እንጂ እነዚህን እና ሌሎች ስራዎችን ለመስራት ቅድም እንደገለጽኩት ከምንም በላይ የደብሩ ተወላጅ በሌላ አካባቢ የሚኖሩ፣ ቅድም እንደገለጽኩት በአዲስ አበባ፣ በአዳማ፣ በአሜሪካ የሚኖሩ ታላላቅ ሰዎች ስላሉን ከእግዚአብሔር በታች እነሱን አምባ መጠጊያ በማድረግ በብፁዕነቶ ጸሎት ታግዘን ከቀሪ ስራዎች በተጨማሪ ደብሩ የተሻለ ደረጃ ይደርስ ዘንድ የከተማ ቦታ ገዝተን፣ እንዳለመታደል ሆኖ ቅድም እንዳልነው 720 ሄክታር መሬት የነበረው ደብር ቢሆንም በአሁኑ ሰዓት ለመቃብር እንኳ የሚሆን ቦታ በማጣት ለግዢ ዝግጅት ላይ እንገኛለን። ይህም ሆኖ ግን ከ720 ሄክታር የሚበልጥ እጅግ መልካም ሕዝብ ስላለን እነሱን በማስተባበር የከተማ መሬት በመግዛት ዳቦ ቤት፣ ክሊኒክ፣ ትምህርት ቤት የመሳሰሉትን በመስራት ህዝቡ የሚጠቀምበትና የሚገለገልበትን ቤተክርስቲያኗም ገቢ የምታገኝበትን ስራ ለመፍጠር በሁለተኛ እቅድ ላይ ይዘን እንገኛለን። ይህንን ካልኩ ከፍተኛ ድጋፍ ያደረጉ ግለሰቦችን እንዳመሰግን የብፁዕነቶ መልካም ፈቃድ እየጠየቁ ለማመስገን ጎንደር ላይ የማይመሰገን አንድም ሰው እንደሌለ እንድትገነዘቡ እፈልጋለሁ። በሕይወት ያለው አይደለም በመቃብር ያለው ለልማት ዝግጁ ስለነበር ነው ዛሬ ይህን
የእስልምና እምነት ተከታይ ነው። የእስልምና አዎ፣ እንግዲህ ጃማይካ ማለት እሱ ነው የማዶሻ ልጅ የእስልምና እምነት ተከታይ የሆነ ስጦታውን በአሁኑ ሰዓት እየለበሰ ይገኛል። እልል በሉ እስኪ ሁላችሁ እግዚአብሔርን አመስግኑ። አንድነታችን ደስ ይላል።
እናመሰግናለን። ጃማይካ ክፍለ የሆነ የእስልምና እምነት ተከታይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጋራ ነው የምንሰራ በማለት ጃማይካ እናመሰግናለን።
እሺ ጃማይካን ergaan qaba ጨረታ caalbaasii irratti nama mo'atu nan laalidha.
Guyyaan har'aa immoo guyyaa dhumaati waan ta'eef.
Galatoomaa.
እሺ ቢራ እንግዲህ
ባርኩበት መስቀልና በትረ ሙሴ ነው። እግዚአብሔር ይስጥልን። እልል ብላችሁ እግዚአብሔርን አመስግኑ።
በብዙ መልኩ ሲያገለግሉ ለነበሩ አባቶች የካባ ስጦታ እየተበረከተ ነው ያለው። በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እልል ብላችሁ።
በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ አባ ያሬድ ሐመልማለ ወርቅ።
እሺ፣ ሰርተፍኬት ነው የምንሰጠው ለመልአከ ሣህል ገብረ ኢየሱስ ፍቃደ የደብሩ አስተዳዳሪ። ቀጥሎ ለአቶ ደበበ ተስፋዬ፣ ለአቶ ደበበ ተስፋዬ። ቀጥሎ ለወጣት ሰለሞን ሙሂብ፣ ሰለሞን ሙሂብ፣ ለወጣት ሰለሞን ሙሂብ። ቀጥሎ ያለ ለአቶ አውጋቸው መንግስቱ፣ ለአቶ አውግቸው መንግስቱ፣ አውግቸው መንግስቱ፣ አቶ አለማየሁ ንጉሴ፣ አቶ አለማየሁ ንጉሴ፣ አቶ ተሾመ በቀለ፣ አቶ ተሾመ በቀለ፣ አቶ ዋላሸት አባተ፣ አቶ ዋላሸት አባተ፣ አቶ ንጉሴ ገመቹ፣ አቶ ንጉሴ ገመቹ፣ አቶ ንጉሴ ገመቹ፣ ኢንጂነር ፈይሳ ሹሚ፣ ኢንጂነር ፈይሳ ሹሚ፣ አቶ ንጋቱ ጸጋዬ፣ አቶ ንጋቱ ጸጋዬ፣ ወይዘሪት ወጋየሁ ገዛኸኝ፣ ወይዘሪት ወጋየሁ ገዛኸኝ፣ ወጣት ማቴዎስ ደምሴ፣ ወጣት ማቴዎስ
ጽድቅ ተብለው በብፁዕ አባታችን ተሰይመዋል። እነዚህ የጽዋ ማህበርተኞች ስጦታ አቅርበውላቸዋል። ስጦታው እየተከፈተ ነው ያለው። እጅግ በሚገርም ሁኔታ የሚያምር፣ በስመ አብ፣ እልል ብላችሁ እግዚአብሔርን አመስግኑላቸው። እግዚአብሔርን አመስግኑላቸው። እግዚአብሔርን አመስግኑላቸው። አዎ፣ ለአገልግሎት የሚሆን አልባሳት እና እንዲሁም ደግሞ የመስቀል ስጦታ ነው የተበረከተላቸው። አዎ፣ እጅግ በጣም የሚያምር ለአገልግሎት የሚሆናቸውን ስጦታ ነው የተበረከተላቸው። በእውነት እግዚአብሔርን በድጋሚ አመስግኑላቸው፣ አመስግኑላቸው። ለእሳቸው ከዚህም በላይ ይገባቸዋል።
ሁለት ምርጫ ይሰጣችሁና ከሁለቱ ትመርጣላችሁ። ምርጫ እሰጣችኋለሁ። አንዱ እንደምትመርጡ አውቃለሁ። ብቻ ቢሆንም አማራጭ ልስጣችሁ ዝም ብዬ ከምሰጥ። አንደኛው መልዕልተ አድባራት፣ ሁለተኛው ካቴድራል። ሁለት አማራጭ ነው የሰጧችሁ። መልዕልተ አድባራት፣ ካቴድራል። ጎንዴ ደብረ መድኃኒት ካቴድራል መድኃኔዓለም።
ሊቀ ጳጳስ ከመ ይባርክ።
እግዚአብሔር። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትህን አክብር። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትን አክብር። አቤቱ አምላካችን ሆይ ሕዝብህን አድን፣ ካህናትን አክብር። በተዋሕዶ ሃይማኖት አጽንተህ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ነጻም ያደረጋት ቅድስት ቤተ ክርስቲያንንም ጠብቃት። ለንጹሕ ሕዝብና ለቅዱስ ወገን ማደሪያ ትሆን ዘንድ የመረጣት በዚህች ቅድስት ቤተ ክርስቲያን ከሩቅም ከቅርብም መጥታችሁ ተሰብስባችሁ የጸለያችሁ፣ በዓሉን ያከበራችሁ፣ ይህም ቤተ መቅደስ የሰራችሁ ያሰራችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሆነ ስለ ሥጋው፣ የሕግና የሥርዓት ደም ስለሆነ ስለ ደሙ፣ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ የጸናች የእመቤታችን ቅድስተ ቅዱሳን ድንግል ማርያም ልጅ ኢየሱስ ክርስቶስ ከሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ንስሐን የሚቀበል ኃጢአትን ይቅር የሚል ከዚህ ቅዱስ ስፍራ የተሰበሰባችሁ አበው ካህናት፣ ዲያቆናት ከሩቅም ከቅርብም ከዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በየስማችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአት እግዚአብሔር ይፍታ። ያሉ
ሰላም
እናታችን